እጣራለሁ፣ በቃ ማንም አይሰማኝም፣ ማንም አይደርስልኝም አይነት ነገር። ሰው ስራው ነው የሚያወጣው፣ ስራችሁ ነው የሚያድናችሁ ያሉ መምህራኖች ያስተምራሉ። ድሮ አዎ ስራችሁ ነው የሚያድነው ምናምን ቀለል አድርጌ ነበር የማልፈው። የዛን ቀን ግን እውነትም ስራ ነው የሚያድነው ለካ። ማለት ዘመድ፣ ገንዘብ፣ ውበት፣ ሀብት፣ ዝና ምናምን አይሰራም። በቃ ነፍሴ ስትወጣ እየጮኸች ነው የወጣችው። ዋይ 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 እያለች የሆነ ሲኦል የምትገባ ነው የሚመስለው። በጣም የሚያስጨንቅ ነበር። ሰንበት ተማሪ ነበርኩ በነበር የቀረ ነው። በአገልግሎቴም እግዚአብሔርን ደስ ያሰኘው ሰው አልነበርኩም። ማለት ሰንበት ትምህርት ቤት ዩኒፎርም ለብሼ አገልግዬ ስወጣ ሱሪ ነው የምለብሰው፣ ጥፍር ቀለም እቀባለሁ፣ ዊግ አደርጋለሁ ምናምን። ይሄ የዓለም ነገር አይተውኝም። ከዛ ልክ መታሰር ስጀምር ኧረ በስመ አብ የእንባ ማለት እንዴት እንደሆነ አላውቅም። በጣም ማልቀስ ጀመርኩ። ምን እንደሚያስለቅሰኝ አላውቅም። እመቤቴን እያየኋት እመቤቴ ነው ግን ነው እላታለሁ። ከዛ እጄ ይተኛል ቀስሬ እንደዚህ አይነት ነገር አለ ግን እመቤቴ ነው እላታለሁ። ማለት ተጨንቄያለሁ። አባ እንደዚህ አይነት ነገር ነው የማየው ስላቸው ልጄ የቀረ ንስሐ ካለሽ ንስሐ ግቢ አሉ። ብንኖር ቢበዛ 80 or 70 ዓመት ነው የሰው ልጅ እድሜ። በቃ ከንቱ ነን፣ የከንቱ ከንቱ ነን። ላይ ያለው ነገር በጣም ከባድ ነው።
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ይህንን በየጊዜው ለእናንተ እያዘጋጀው የማቀርብላችሁ ወንድማችሁ ዘማሪ ዳዊት ነኝ። በበርሜል ቅዱስ ጊዮርጊስ ላይ ዛሬም እንግዲህ ከተደረገላቸው ሰዎች መካከል አንድ እህቴን እንግዳ አድርጌ ወደ እናንተ ጋብዣለሁ። እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ከወዲሁ ጥሪዬን አስተላልፋለሁ። እህታችን የዛሬ እንግዳችን ቤዛ ትባላለች። በርሜል ቅዱስ ጊዮርጊስ ላይ ለሁለት ጊዜ ወደዛ ቦታ አቅንታለች። ቤዛ፣ እስኪ ራስሽን አስታውቂና እንጀምራለን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ስሜ ቤዛዊ ተስፋ ይባላል። የመጣሁትም ከዚህ ከአዲስ አበባ ነው።
መልካም። እሺ፣ በርሜል ቅዱስ ጊዮርጊስን እንግዲህ ወደዛ ከመሄድሽ በፊት ለመጀመሪያ ጊዜ እንዴት አየሽው? የሰማዕቱን ጸበል እንዴት ልታውቂው ቻልሽ?
በርሜል ቅዱስ ጊዮርጊስ መጀመሪያ ዩቲዩብ ላይ ነው ያየሁትኝ። ዩቲዩብ ላይ ይከታተል ነበረ። ከዛ በኋላ ግን ለመሄድ ሀሳብ አልነበረኝም እውነት ለመናገር። ማለት ድንቅ ስራው ይገርማል። ያው የእግዚአብሔር ድንቅ ስራ እዛ ምስክርነት ሲሰጡ አይ ነበረ እና በጣም ይገርመኛል። መሄድ ግን እንዴት ነው የማታስበው ነገር አለ አይደለ? ማለቴ ሩቅ ቦታ ነው ብዬ ስለማስብ እዛ ድረስ እሄዳለሁ ብዬ አላስብም ነበረ። ግን ምስክርነቶቹን እሰማ ነበር። በርሜል ቅዱስ ጊዮርጊስን በዚህ መልኩ ነው ያወቅኩት።
ለመጀመሪያ ጊዜ ጉዞሽን ወደዛ ቦታ ያደረግሽው መቼ ነበረ? እንደው ምናልባት ካስታወስሽ።
ህዳር 22።
ህዳር 22።
ህዳር 22 የመጀመሪያው ወረርሽኝ ነበር። ከወረርሽኙ በኋላ የመጀመሪያ የተከፈተው ህዳር 22 ነበረ። ኤልሻዳይ የጉዞ ማህበር ነበር መጀመሪያ ጉዞ ያደረገው እና ለመጀመሪያም ጊዜ ከአዲስ አበባ ጎንደር በ plane የተካሄደበት ጉዞ ነበረ።
የመጀመሪያው ነበር።
አዎ፣ የመጀመሪያው ነበር እና የዛን ቀን ነበር እንደ እግዚአብሔር ፍቃድ የሄድኩት።
እንዴት ነበረ እንግዲህ እዛ ከሄድሽ በኋላ አንቺ ጠብቀሽ የነበረው፣ ሰዎች በሚዲያ ምስክርነት ሲሰጡ ጠብቀሽ የነበርሽው እና ቦታው ጋር ስትደርሽ ያየሽውን ነገር እንዴት አየሽው?
እውነት ለመናገር ማለት የጠበቅኩት ነገር ነው ስልክ እንዴት ነው መጀመሪያ ካካሄደ ስነግርህ እኔ የምሰራበት ቦታ ላይ እናንተ ትመላለሱ ነበር ለስራ እና አናገራችሁ ነበር። ማለት ሄዳለሁ ብዬ ሳይሆን የማናገራችሁ ዝም ብዬ ጠይቃችሁ ነበር አንዳንድ ጥያቄዎች። እና በስተመጨረሻ አንድ የስራ ባልደረባ የነበረች እና እንደምትሄጂ ንገሪያቸው አለች። ማለት ለመሄድ አቅሙ አልነበረኝም። በዛ ላይ መጀመሪያ በመኪና ነበር ጉዞ የምታደርጉት እና የዛኔ 4000 ብር ነበር አይደል? እና ውይ ይሄን ሁሉማ ከፍዬ አልሄድም ምናምን እል ነበረ። ከዛ በ plane ሲሆን ደግሞ 15,000 ነው። ከዛ ውይ አሁንማ እኔ አልሄድም ብዬ ተስፋ ቆርጬ ነበር እና እንደ ድንገት አንተን ነበር ያናገርኩክና መሄድ ፈልግ ነበር። ብሄድ ብዙ ነገር እንደሚደረግልኝ አምናለሁ ከምሰማው ምስክር አንጻር ማለት ነው። ግን ማለት ባልሄድ እንኳን ቢያንስ ጠበሉና እምነቱን ያምጣልኝ እልክ ነበር እና ስፖንሰር አለ መሄድ ከፈለግሽ አልከኝ፣ አቅምሽ የማይፈቅድ ከሆነ እንደዛ ስትለኝ እውነት ለመናገር DV ደረሰኛል የተሰማኝ በጣም ነበር ደስ ያለኝ እና ከዛ ተዘጋጀው። ሁሉን ነገር ያዘጋጀው ሰማዕቱ ቅዱስ ጊዮርጊስ ነው። በቃ ማለት እኔ እናንተ ስፖንሰር ስታደርጉኝ ዝም ብዬ ነበር ተነስቼ ልሄድ ያሰብኩትኝ። እዛ የምቆይበትንም ብር ምናምን ብለው ጓደኞቼ ናቸው የሰጡኝ እና ማለት በቃ ሁሉ ነገር ያዘጋጀው ሰማዕቱ ቅዱስ ጊዮርጊስ ነው። እና እዛ ከመሄዴ በፊት፣ እቤት ጉዞ ከመዘጋጀቴ በፊት እቤት ተኝቼ በህልሜ ከጓደኛዬ ጋር እየሄድን ሰማይ ላይ ማለት ነው አውሮፕላን ይሄዳል እና እዩ እዩ አውሮፕላኑን፣ እኔ እኮ በዚህ ነው የሚሄደው እላታለሁ ማለት ነው። ምናልባት ሀሳብም ሊሆን ይችላል፣ ግን የሆነ የተመሳሰለብኝ ነገር አለ። ከዛ እያልኳት አየት አድርገው እሷ አንገቷን ደፋች። እኔ ዝም ብዬ ሳየው አውሮፕላኑ ወደ ፈረስነት ይቀየራል። እውነት የሰማዕቱ ደግሞ ምስለ ስዕሉ ነበረኝ ቤትና የሰማዕቱ አይነት ፈረስ ይሆናል። ከዛ ይገርመኛል። ከዛ ቤት ስነግራችሁ በቃ ሰማዕቱ ፈቅዶልሻል፣ እሱ ነው እቅፍ ድግፍ አድርጎ የሚወስዳችሁ ምናምን ነገር አሉ። ከዛ በዚህ መንገድ ነው እንግዲህ የተዘጋጀሁትኝ። ከዛ ጉዞ ጀመርን። በጣም ደስ ይል ነበር። ከኤርፖርት ጀምሮ ያለው ጎንደር ኢየሱስ አደባባይ ነው ያረፍነው። እዛ ያለው ነገር ብቻ ሁሉም ነገር በጣም ደስ ይል ነበር። ከዛ ከጎንደር ቤተክርስቲያን አርፈን ደግሞ ጠዋት ወደ በርሜል ቅዱስ ጊዮርጊስ ጉዞ ጀመርን ማለት ነው።
እንዴት ነበረ እዛ ያለውስ ነገር እንዴት ነበረ? እንግዲህ አብረን ነበር ሄድ ነው። ስንሄድም ትልቅ ፍራቻ ነበረ። መንገዱም ሙቀት ነው፣ በጣም ሞቃታማ ነበረ። እንዲሁም ጥቅምት ስለሆነ ብዙም አልነበረም እና እንዴት ነው በዛስ የነበረው? ንስሐ ገብታችሁ ወደ ጸበሉ ግቡ ሲባል ያለው ስሜት እንዴት ነበር? ቦታው ላይ ስትደርሽ ያለውን ነገር።
ፍራቻ እንኳን አልነበረኝም። ማለት ደስታ ነበረ፣ ጉጉት ነበረ ለመሄድ። በቃ ቦታው ደርሼ አላመንኩም። እውነት ለመናገር እውነት እየሄድኩ ነው እስከምል ድረስ ነበር። ጉጉት ነበረኝ። ፍራቻ የሚባል ነገር የለም። መንገዱም ደስ ይል ነበር፣ ግን ትንሽ ለየት ይላል። ለየት የሚለው ነገር ደግሞ ሙቀቱ፣ አዋራው፣ የመንገዱ እርዝመት፣ እንደገና ደግሞ አንተ አንድ ነገር ስትጓጓ እንዴት ነው ሌሊቱም አይነጋም እንደሚባለው በጣም ጓጉቼ ስለነበር አልደርሳለን መንገዱ በጣም ራቀ እና ደግሞ ወደ በርሜል ቅዱስ ልንደርስ አካባቢ ላይ ወንዝ አለ አይደል? እዛ ጋር ደግሞ የሆነ መኪኖች ወንዙን ማለፍ አልቻሉም ነበረ። በዛ ምክንያት ትንሽ አምሽተን ነበር የገባነው። 3 ሰዓት 4 ሰዓት ምናምን አካባቢ ነው የገባነው።
ወንዝ ይዞብን።
እኔ መሰለኝ የዛን ቀን ወዲያ ገብተን ወዲያ የምንጠመቅ አይነት ነገር ነበረ፣ ግን እንደዛ አልነበረም። ግን አምሽተን ገባን። ብቻ መንገዱም ሁኔታው ደስ ይላል። የሆነ በደስታ የምትጓዘው አይነት ነገር ነው። ከጠበኩት በላይ።
ከዛስ ጠዋት ላይ ያለው ነገር እንዴት ነበር? ማታ እንደገባን እንግዲህ መሽቶ ነበረ። ማታ የዘገባን ጊዜ ቦኖ ተሰጥቶ ነበረ። ቦኖ ተቀብለሽ ወደ ጸበል ስትገቢ ያለው ነገር እንዴት ነበር?
አዎ፣ ማታ ገባን። ማታ ስለሆነ ብዙም አይታይም ነበረ። ትንሽ እንትኑም አካባቢውም ጨለም ያለ ስለነበረ ብዙ መብራት ምናምን የለውም እና ግን በቃ መድረሳችንን ነው ዋናው። ያው ደስ ይል ነበር። ወዲያው እናንተ ማረፊያ ሰጣችሁን። ማረፊያችንን አረንተኛን ሻወር መውሰድ አልቻልንም። ወንዝ ሄደን መታጠብ አልቻልንም። ምክንያቱም መሽቶ ስለነበር ጠዋት ትታጠባላችሁ አላችሁኝ። ከዛ አረፍን አደርን። በጣም ደስ ብሎን ነበረ። ከዛ ጠዋት ተነስተን ወደ ወንዝ ሄድን። እንዳለ ግር ብለን ሄድነው እና አዋራም ላብ ምናምን ስለነበረ ከዛ ገላችንን ታጥበን ወደ ቤተክርስቲያኑ ሄድን። ቤተክርስቲያን ከደረስን በኋላ ንስሐና ቀኖና ነበር። ቀኖናችንን ተቀበልን፣ ንስሐችንን ተቀበልን እና ወደ ጸበሉ ሄድን። ከዛ ጸበሉ ጋር ስንደርስ በቃ ማለት እኔ እንጃ ቦታው ይሄ እንደ በረሃ እንደ ስሙ አይደለም። በጣም ደስ የሚል በረሃ ነው። እውነት ለመናገር እኔ እንጃ የእግዚአብሔር መንፈስ ያለበት ቦታ ላይ በጣም ደስ የሚል ቦታ ነው እና ወደ ጸበሉ ሄድን። ከዛ የኔ ጭንቀት መጣ። እንግዲህ ጸበሉ ጋር ሄድን በኋላ ቁጥር ይሰጣል። የዛኔ ብዙ ሰው አልነበረም፣ የሀገሩ ሰዎች እና እኛ ነበር ተጓዦች እና ቁጥር ተሰጠን። ቁጭ ብለን ቁጥራችንን ወንዶች ገብተው እስከሚወጡ ድረስ እየጠበቅን እያለ ኃይለኛ ጭንቀት ነበረብኝ። በቃ ማለት ፈራሁ። ምን እንደሚያስፈራኝ አላውቅም፣ ግን እጨነቃለሁ፣ እፈራለሁ። ከዛ ደግሞ ጸበል ውስጥ ገብተው ሲመጡ ፊታቸው ነው ያለው ማለት ምን አይነት እንትን እንዳላቸው እና አንዳንዶቹ ያዝናሉ፣ የሚያለቅሱ ያሉ ምናምን። ከዛ የኔ ፍርሃት በጣም እየጨመረ መጣ። ከዚያ አንዳንድ ጊዜ ደግሞ አጠገቤ የነበረችውም ትንሽ ፍርሃት ታስተጋባ ነበረ፣ የሆነች እህት ነበረች እና ከዛ በጣም ፈራው። ግን የሚገርም ነገር እኔ የሰማዕቱ ድንቅ ስራ ነው ብዬ ነው የማስበው። ምክንያቱም ልቤ በጣም እንደዛ እየፈራ እየጨነቀው ስንጣራ ግን ቁጥራችን እግሬ ይሮጣል ወደ ጸበሉ ለመሄድ። በጣም አስገራሚ ነገር ነው የሆነብኝ። የራሱ ሁለት አካል ሆንኩ እንዴ ብዬ እስከማስብ ድረስ ማለት ነው። እያሮጥኩ ነው የሄድኩትኝ። ቁጥሬ ደረሰኝ፣ ሄድን። ልብስ መቀየሪያው ጋር ልብሳችንን ቀየርን። በርሚሉ ጋር አንደኛ ነው የታሰርኩት።
መጀመሪያ?
አዎ፣ አዎ፣ ልቤ ግን ፈርቷል።
ቸኩለሽ ማለት ነው።
ማለት በጣም ተጨንቄ ያለው ግን አንደኛ ነው የታሰርኩት። በቃ እግሬ ይሮጣል፣ ልቤን የፈራው የሆነ ውስጤ በጣም ኃይለኛ ጭንቀት አለ። ከዛ ልክ መታሰር ስጀምር ኧረ በስመ አብ የእንባ ማለት እንዴት እንደሆነ አላውቅም። በጣም ማልቀስ ጀመርኩ። ምን እንደሚያስለቅሰኝ አላውቅም። ፍርሃት አለ፣ አለቅሳለሁ። ከዛ በር በሩ ነው የማየው፣ መውጫው አለ አይደለ? በቃ ውጪ ውጪ ይለኛል። የሆነ ፈተሽ ውጪ፣ ግን ደግሞ ታስሬያለሁ፣ አልችልም። አይደለም ፈትቼ ልውጣ ቀርቶ ከተቀመጥኩበት እንኳን ዙር ማለት አልችልም። ማለት አስተሳሰራችንም ይወስነዋል እና ከዛ ያ ሁሉ ሰው እስከሚታሰር ድረስ ያው ትጠብቃለህ። ጭንቀትም አለ፣ በጣም ኃይለኛ ፍርሃት፣ ጭንቀት አለ። ግን ምን እንደሚያስፈራኝ አላውቅም። ለምን እንደዚህ እንዳልኩ ታውቃለህ? አሁን ምስክር ላይ ስሰማ ብዙ ጊዜ ጥሩ ጥሩ ነገሮችን ነው እንትን የሚሉት፣ ማለት ይሄ ጭንቀቱን ብዙ ጊዜ አያወሩም ነበር እኔ የዛኔ ስሰማ ማለት ነው። እና ለምን እንደተጨነቅኩ አልገባኝም። ከዛ ጸበሉ መጣ። ጸበሉ ሲመጣ ይፈላል፣ እንደሚፈላ ነገር ነው፣ ፍልፍል ነገር ይላል እና እሱን ድምፅ መስማት ጀመርኩኝ። ልክ ጸበሉ መጥቶ ከስር ነው መጀመሪያ የሚያርሰን። ልክ ከስር ሲያርሰኝ ሰው በየፊናው ግማሹ መጮህ ጀመረ፣ ግማሹ መጸለይ ጀመረ። በቃ የሆነ ግራ የተጋባ አይነት ድምፅ። ከዛ እኔም እንባዬን ማለት ሳለቅስ የጮክ ማልቀስ ጀመርኩኝ። የእኔም ድምፅ መጨመር ጀመረ። ከዛ ልክ መዓዛ አለው፣ ያ መዓዛ ሲሸተኝ ብቻ ነው የለው፣ የት እንደነበርኩ አላውቅም።
ጭራሽ።
አዎ፣ ልክ መዓዛ ሲሸተኝ የለውም። በቃ በርሜል ቅዱስ ጊዮርጊስ ልምጣ የት ልሁን የማውቀው ነገር የለም። በቃ የተሰወርኩበት ቦታ ላይ ነው ያለሁት። ከዛ የተሰወርኩበት እንዴት ነው መሰለህ፣ እንዴት ብዬ እንደማስረዳ አላውቅም። ቃላቶች ትንሽ ይከብዳሉ። ተወልጄ ያደግኩት ፈረንሳይ ነው። ፈረንሳይ ለጋሲዮን እና እዛ ኬላ የሚባል ቦታ አለ፣ ወደ ገበያ የምንሄድበት። እዛ ይመስለኛል ከወንድሞቼና ጓደኞቹ ቆመዋል፣ ይስቁብኛል። እኔ እየመጣሁ ነው። እዛ እናንተ ምንድን ነው የምትስቁት ምናምን ነገር ብዬ ልመታቸው አይነት ይመስለኛል። ልመታቸው ስል ደግሞ እንደዚህ ምናምን ሳይሆን ይሄ ጫማ ጥፊ የሚባል አለ አይደለ? ከአየር ላይ ብድግ ብለህ ከዛ ተነሳው ልመታቸው፣ ከዛ ቀረ አየር ላይ። ከዛም አልመሰለኝም፣ ማለት ምወርድ ነው የመሰለኝ። እኔ በቃ እንዳልኩ መሰወሩንም በርሜል መሄዱን ረስቻለሁ። ሁሉ ነገሩ በቃ የለም፣ ምንም ነገር አላስታውስም። እና ቀረ አየር ላይ። ከዛ ልወርድ ስሞክር አልችልም፣ አቅም የለኝም። ከዛ ጩኸት አለ፣ በጣም የሚያስፈራ ጩኸት ነው የሚሰማኝ። ይሄ ዋይ ዋይ ይላል። የወንድሜና ጓደኞቹን ሳቃ ያለው ጩኸት አለ። በቃ በጣም ነፍሴ መጨነቅ ጀመረች። በጣም ተጨነኩኝ። እንደዛም ሆኖ በርሜል ቅዱስ ጊዮርጊስ ነኝ ብዬ አላሰብኩም። በቃ ግራ ገብቶኛል ታውቃለህ። ከዛ በጣም መጨነቅ ጀመርኩኝ። አየር ላይ ነኝ። ከዛ track ማድረግ ጀመርኩ። ፊልም እንዴት ነው track ሲያደርግ እንደዚህ በቃ አልወርድምም ምንም አልልም። መሀል ላይ እንደዛ ተዘርግቼ በቃ track ማድረግ ጀመርኩ አየር ላይ እና በጣም ደንግጫለሁ። ከዛ እንደዛው እንደነበር ነው ደግሞ አሁን ያለሁት ኮተቤ ነው አሁን የምኖረው ማለት ነው። እና ኮተቤ መጣሁ። ያው ያ ሁሉ moment እንዳለ ሆኖ ኮተቤ አመጣኝ ማለት ነው። ከዛ ስመለስ ወደ ራሴ በጣም በዝግታ ነው፣ ቀስ ብሎ ነው የሚመለሰው። የሆነ እያየው ቀስ እየደበዘዝክልብኝ ነው የምጠፋው። እንደዛ ነው፣ እየደበዘዘ እየደበዘዘ ነው እና ጭንቀት አለው ወደ ራስ ለመመለስ ማለት ነው። ከዛ ልክ ወደ ራሴ ስመለስ ሰው የሚባል የለም። ሁለት ሴቶች ብቻ ነው ካጠገቤ ያሉት። የታሰርኩት ተፈትቻለሁ፣ ተዘርግቻለሁ። እጄ እግሬም እኔም በቃ ማለት እንዳልነበርኩ ነው የሆንኩትኝ እና ፈጥጫለሁ። ከኋላ አሳሪ ፈቾች አገልጋዮች አሉ አይደለ? ይዞኛል ከኋላ። ከዛ እሱ ሌላ ቦታ ሊሄድ ሲለቀኝ አካሌን መቋቋም አልቻልኩም። ማለት አይችልም። ስጋዬ ብቻዬን እንዴት ነው እንደ አሁን ይሄን እጅ ከዚህ ወደዚህ እንደፈለግኩ ማድረግ እችላለሁ። የዛኔ ግን አልችልም። በቃ እንደዚህ ወድቃለሁ። ከዛ መጥቶ ይደግፈኛል። አይኔ አይርገበገብም፣ አፌ አንደበቴ አይናገርም። በቃ ልጉም ብያለሁ። ከዛ ግራ ገባኝ፣ ደነገጥኩኝ። ከዛ ቀስ ቀስ እያለ ወደ ራሴ በደንብ ምልስ ስል ራሴን ችዬ መነሳት ቻልኩኝ። ግን በጣም ከባድ ራስ ምታት ነበረ። በጣም ኃይለኛ ራስ ምታት ነበረ። መቋቋም አልቻልኩም እና ልብስ የምቀየርበት ቦታ ለረጅም ሰዓት ቁጭ ብዬ ነበር፣ አልቻልኩትም። እና የሆነ ሰው ፈለግኩ፣ አይዞሽ ደህና ነሽ የሚለኝ ሰው ሁላ ፈለግኩ። ማልቀስ ፈለግኩ፣ ማልቀስም አልቻልኩም። የሆነ ግራ ገብቶኛል ማለት እኔ እንጃ እንደዚህ አልጠበቅኩም ነበረ። እኔ ስላሴን አየን ሲኦልን ገነትን አየን ብለው ሲመሰከር ሁሉም ያን ነገር የሚያይ ነው የመሰለኝ። እንደየስራችን ሁላችንም የምናየው ነገር የሚለያይ አልመሰለኝም እና ግራ ገብቶኛል። ምንድን ነው ይሄ ነገር ምናምን ብዬ ደንግጬ ወጣሁ ማለት ነው። እና ከሄድኩ ከወጣሁ በኋላ አንደበቴ ራሱ አይናገርም ነበር። በቃ ዝግት ብሏል። ዝግት ትላለህ። እንዴት ብዬ ልንገርህ? ማለት መናገር አልችልም። አውጥቼ በቃ አንደበቴም ተይዟል። እግሬ ብቻ ሄዳል። ቶሎ ብዬ ሄድኩ እና ማረፊያ ላይ ሄጄ ካረፍኩ በኋላ ነው የተረጋጋሁት።
ከዛ አብራኝ የሄደች መኪና ውስጥ የተዋወቅኳት እህቴ ነበረች እና ለእሷ ነገርኳትኝ። ከዛ አይዞሽ ምናምን ነገር አለችኝ። ትንሽ ግራ ገብቶኛል። ከዛ እሺ ብለን በሁለተኛው ቀን እሷ ደግሞ የሚገርም ነገር እየመጣች መንገድ ላይ ነው የወር አበባ የመጣው እና ከኔ ጋር የመጠመቅ እድሉን አላገኘችም። ዮርዳኖስ ነበር የጠመቅ ያለችው።
በርሜል አልገባችም።
ከዛ በሁለተኛው ቀን ፈርቼ ነበር፣ ግን በሁለተኛው ቀን እንደዛው እንደመጀመሪያው እግሬ ይሮጣል ወደ ጠበሉ ለመሄድ፣ ልቤ ደግሞ ይፈራል። በቃ እንደዚህ አይነት ሆና እና በሁለተኛው ደግሞ ምንድን ነው ያየሁት መሰለህ? አሁንም በርሜሉ ጋር ሆኜ ነው የታሰርኩትኝ እና ንስሐ ስም የጓደኞቼን የቤተሰቦቼን ጽፌ ነው የገባሁት እጄ ላይ። ከዛ ገባው። አሁንም በቃ እኔ ልክ መዓዛው ነው፣ መዓዛው ሲሸተኝ የለውም ጸበሉ እስኪነካኝ ራሱ አልጠብቅም። በቃ ልክ መዓዛው ሲሸተኝ እኔ ነፍሴ ስትወጣም አላውቅም። ይሄ ጭንቀት ጣር ምናምን የለም። መጀመሪያ ለጥ ነው የምትለው። ከዛ በሁለተኛውም እንደዛ ወጣች። ከዛ ይሄ በርሜሉ ቅዱስ ጊዮርጊስ ያለው እንትን አለ አይደለ? በቃ ጸበሉ አውሎ ንፋስ ታውቃለህ፣ በቃ በኃይለኛ ነው የሚሽከረከረው። በጣም ጨንቃል። እውነት ከባድ ነበረ። ያ ጩኸትም ደግሞ አይለቅም። የሚገርም ነገር ይጮሃል። በቃ ዋይ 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 አይነት ነገር ነው ጩኸቱ፣ የሚያስጨንቅ ጩኸት ነው። ነፍሴም ትሽከረከራለች። መቆም እፈልጋለሁ። ምን ይዤ ልቁም? በቃ ከባድ ነበረ በጣም። ከዛ እንደምንም ተመለስኩ። ራሴን ያገኘሁት እዛኛው ግንብ ጋ ነው፣ ማለት በርሜሉ ጋር ታስሬ ግንቡ ጋ ነው እና ግራ ገባኝ። እንዴት እዚህ ልመጣ ቻልኩኝ አይነት ነገር ነበር ያልኩትኝ። ሁለተኛውም በዛ አለፈ። ከዛ እውነት አልገባም አልኩ። በቃ በሶስተኛው አልገባም አልኩኝና ባልደረባ ከአላዬ ምስክር ሲሰጥ ሰምቻለሁ። አረ ይጠባል አይደለም አልገባም ምናምን ነገር ብሎ ሰማዕቱ ቅዱስ ጊዮርጊስ በፈረሱ ሊረግጠኝ ነበረ፣ እንዴት እንደዚህ ትላለህ? እና እሱ ደግሞ ትዝ ብሎኝ ውይ ሰማዕቱ ይቅር በለኝ ምናምን ነገር ማለት ጀምር። ማለት ይጨንቃል፣ በጣም ከባድ ነበር ያለው moment። ከዛ በሁለተኛውም እንደዛ አይነት ነገር አየው። ለእሷ ስነግራት አይዞሽ ሁሌ የተለያየ ነገር ነው የሚታየው፣ አንድ አይነት ነገር አትይም ታበረታታኛለች ልጅቷ፣ እግዚአብሔር ይስጣትና። የሶስተኛው ቀን መሀል ላይ ነበር የታሰርኩት። ከፊት ለፊቴም ከኋላይም ሰዎች ነበሩ። አሁንም ልክ መዓዛ ሲሸተኝ ነፍሴ ወጣች። አሁን ደግሞ ሰማይ ላይ ነው፣ በቃ ከሰማይ ወደ ላይ አልወጣም፣ መሀል ላይ ነው የምሆነው ሁልጊዜም። እና አሁንም በጣም በኃይለኛ እሽከረከራለሁ እና ከፊት ለፊቴ የእመቤታችን የሰማዕቱ ቅዱስ ጊዮርጊስ ምስለ ስላለ እና እንዴት ነው መሰለህ በጣም በኃይለኛ አውሎ ነፋስ ሲሽከረከር በጣም ኃይል አለ። እንደዛ ከተሽከረከርኩ በኋላ ወደ ራሴ ልመለስ ስል ዝግታው ያስጨንቀኛል። በጣም ከባድ ነው እና በዛ ሰዓት ምስለ ስዕሎቹ ራሱ ይሽከረከሩብኛል። እኔ ራሱ አብሬ የሚሽከረከር ይመስለኝ ስጋዬ ማለት የሚመስለኝ የነበረው ግን ነፍሴ ብቻ ናት የምትሽከረከረው። እና እመቤቴን እያየኋት እመቤቴ ነው ግን ነው እላታለሁ። ከዛ እጄ ይተኛል ቀስሬ እንደዚህ አይነት ነገር አለ ግን እመቤቴ ነው እላታለሁ ማለት ተጨንቄያለሁ። ከዛ እኔ ማለት በተፈጥሮ አንደበቴ ኮልታፋ ነው፣ ብዙ ጊዜ በደንብ መናገር አልችልም። እና የዛን ቀን ግን ነፍስና ስጋ ሲያወራ ይለያያል ልበል። ነፍሴ በስነ ስርዓት ሰማዕቱ ቅዱስ ጊዮርጊስ ሙሉ ስሙን ነው የምጠራው። ሰማዕቱ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ እያልኩኝ በጣም እጠራለሁ ያለማቋረጥ። ከዛ ከፊት ያሉትን ሰዎች ጎድቻቸዋለሁ ስፈራገጥ ምናምን ነገር ስለነበረ ከዛ ልክ ወደ ራሴ ስመለስ ራሴን እየፈታሁት አላልቼዋለሁ። በጣም ኃይል ሳደርግ ነበረ። ከዛ ላልቼው ስለነበር በጣም ደንግጬ ራሴ ፈትቼ ነው የወጣሁትኝ። እና በቃ ምንድን ነው ግራ ገባኝ። ይሄ ነገር ምንድን ነው ማለት አልገባኝም። ምንድን ነው ብዬ ሳማክራት እስቲ ንስሐ የቀረሽ ንስሐ ካለ ይባላል እና አባት አናገርኳቸው። አባ እንደዚህ አይነት ነገር ነው የማየው ስላቸው ልጄ የቀረ ንስሐ ካለሽ ንስሐ ግቢ አሉ። ከልጅነቴ ጀምሮ በቃ እኔ እንጃ ሁሉም ነገር ብቻ ገባው። ማለት እንዴት ነው አንዳንዴ ንስሐ አይደለም ብለህ የምታስበው normal ኃጢአት ነው ብለህ የምታስበው ነገር አለ። ግን የኃጢአት ትንሽና ትልቅ የለውም፣ ሁሉም ነገር ያስጠቃል። እና እዛኔ መልሼ ንስሐዬን ገባው። ከዛ በኋላ ንስሐ ከገባው በኋላ ነገ የተሻለ ነገር ይሆናል ብዬ ተረጋግቼ ገባሁ። ከዛ በአራተኛው ስገባ ከበርሜሉ አንድ ነበር የታሰርኩትኝ። ጭንቀት በነገራችን ላይ አለ። ሁሌ ስገባ አዎ ያስፈራል፣ ያስጨንቃል ያለው ነገር።
ሁሌ አዲስ ነው።
እና ከዛ በአራተኛው ነፍሴ ስትወጣ እየጮኸች ነው የወጣችው። ዋይ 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 እያለች የሆነ ሲኦል የምትገባ ነው የሚመስለው። በጣም የሚያስጨንቅ ነበር። እየጮኸች ወጣች። ከዛ የት ነው የሄድኩት? ቤቴ፣ አሁን የምኖርበት ቤት አልጋዬ ላይ ተኝቻለሁ። እንደዚህ ተኝቼ እጄ እንደዚህ ታሰረ ይመስለኛል፣ ግን ምንም ነገር የለውም። አየዋለሁ ስጋዬን ማለት ነው። እና ግን የሆነ ኃይል እንዳሰረኝ አውቃለሁ። ታስሬያለሁ።
መፍታት አልችልም። አይኔ እንደዚህ ተጨፍኗል። እጮሃለሁ፣ የሚደርስልኝ የለም። የማይሰማ ጩኸት እጣራለሁ፣ የማይሰማ በቃ ማንም አይሰማኝም፣ ማንም አይደርስልኝም አይነት ነገር። ከዛ ምን ተረዳው፣ ሰው ስራው ነው የሚያወጣው፣ ስራችሁ ነው የሚያድናችሁ ያሉ መምህራኖች ያስተምራሉ። ድሮ አዎ ስራችሁ ነው የሚያድነው ምናምን ቀለል አድርጌ ነበር የማልፈው። የዛን ቀን ግን እውነትም ስራ ነው የሚያድነው ለካ። ማለት ዘመድ፣ ገንዘብ፣ ውበት፣ ሀብት፣ ዝና ምናምን አይሰራም። በቃ አለ አይደለ እግዚአብሔር ጋር ስትሆን ማለት ነፍስ ከስጋ ስትለይ አንተና ስራ ብቻ ናቸው ያሉት። በቃ ጥሩ ከሰራ ጥሩ ነገር ላይ ትሄዳለህ፣ መጥፎ ከሰራ ደግሞ ያው ለሰይጣን የተዘጋጀለትን ነገር ነው የምትወርሰው። እና በቃ ያን አይቼ ተመለስኩ። በቃ ራሴን እንድጸጸት ነው ያደረገኝ። እንደዚህ ነው እንዴ ሞት ምን ማለት እንደሆነ ብቻ ብዙ ነገሮች እንዳስብ አድርጎኛል። ከዛ እውነት ለመናገር እናንተ ራሱ የዛኔ ከጸበሉ በኋላ እንትን ስትሉ ነበር፣ ምንድነው መግለጫ ስትሰጡ ነበረ እና አልተሳተፍኩም። በቃ ቤተክርስቲያን ብቻዬን ቁጭ ብዬ ሳለቅስ ነበረ። በቃ ኃጢአቴ ማስጨነቅ ጀመረኝ። ኃጢአቴ ያስጨንቀኛል፣ በደሌ በቃ ማለት እኔና ስራዬ ብቻ ነን ለካ እዛ ጋር የምንገናኘው። ሰው ጥሩ ከሰራ ነው ገነት የሚገባው፣ ያለበለዚያ ስቃዩ ከባድ ነው። ይሄ በአንደበት እንደዚህ እንደምገልጸው አይደለም፣ በጣም ከባድ ነው። እኔ እንጃ እንዴት ብዬ እንደምገልጸው አላውቅም። እና የአራተኛውን ቀን እንደዛ አለፈ። 5 ቀን ነበር የምንጠመቀው። የመጨረሻው ቀን ሌሊት ነበር። ሌሊት ሲባል ጭራሽ ፈራሁ እና 8 ሰዓት ነው የምትጠመቁት። ከዛ ጠዋት ተነስተን እንሄዳለን አልከን። ከዛ እኔ አልሄድም አልኩኝ። በቃ እኔ የመሰለኝ ምንድነው የሆነ በባትሪ ምናምን ነገር አድርገው ስለሚያስጠምቁን በቃ ፈራሁ፣ አልቻልኩም። ከዛ ልጅቷ ግድ የለሽም ሂጂ አለችኝ። እንዳ ሌሎችን ሰዎች ይዛችሁልኝ ሂዱ ምናምን አለች። በጣም እግዚአብሔር ስጣት አበረታታኛለች። እና ከቤተ ክርስቲያኑ ጀምሮ ጸበሉ ድረስ እስከምደርስ አንድ አላወራሁም። በቃ ዝም ብዬ ተለጉሜ ነው። በጣም ፈርቻለሁ። ቁጥራችን ተጠርቶ እስከምንገባ ድረስ በጣም ስሰግድ ነበር። እንደዚህ ሰግጄ አላውቅም። ቤቴ 21 ለመስገድ ስንት መከራ ማየው የዛን ቀን እንዴት እንደሰገድኩ ራሱ። ከዛ በጣም ሰገድኩኝ፣ ፈርቻለሁ። ገባሁ እና መጨረሻ ላይ እንደውም የደረሰኝ ነበረ። መጨረሻ ስልክ በርሜሉ ጋር መጨረሻ ከሰዎች መጨረሻ ነው። ከዛ ጸበሉ መጥቶ ሲያጠምቀን አልተሰወርኩም። ደስ አለኝ። በቃ አለመሰወርን ራሱ ፈለግኩኝ ታውቃለህ። ከዛ ደስ አለኝ። ከዛ አገልጋዮቹ ለካ በጆግ ይረጩሃል። ከዛ እንዴ እንደዚህም አለ እንዴ አልኩኝና ማለት አላውቅማ እስከ ዛሬ ወዲያው ስለሆነ የምሰወረው ምንም ነገር የማውቀው ነገር የለም። እንዴ እንደዚህም አለ እንዴ ምናምን ብዬ ከአጠገቤ ትልቅ ሴትዮ ነበር እና ፊቴን ሸፈንኩ ላለመረጨት፣ በቃ መሰወር አልፈለግኩም ታውቃለህ። ከዛ እንደዚህ ስል የለም ለካ እኔ እኮ በእኔ ቤት ተደብቄያለሁ። በቃ እኮ ጸበሉ እንዳይነካኝ ተደብቄ እኮ ነው።
እንደዚህ ብለሽ
አዎ፣ ከእሳቸው ጀርባ በቃ ፊቴን እንደዚህ አድርጌ ስደብቀው የለውም በዛው ሄጃለሁ። እና ያየሁት ምንድነው መንገድ ሲሄድ መንገድ በዚህና በዚህ የመንገድ መብራቶች ቀይ መብራቶች አሉ አይደል? በዛ መሀል እሄዳለሁ። ዞር ብዬ ማየት አልችልም። የሆነ ኃይል ይዞኛል። ከዛ አልመለስም በቃ ሄጃለሁ እላለሁ። ማለት ራሴ የምሰማው እንደዛ እንደዛ እያልኩኝ ወዲያው ከአንዳንድ ተመለስኩ። የዛን ቀን ሁሉንም ድባብ አየሁ፣ ሰዎችን ማየት ጀመርኩኝ። ማለት ቶሎ ተሰውሮ መመለስን የዛን ቀን ያየሁት። እስከዛሬ ነፍሴ ስትመለስ በጣም በጭንቀት ነበር። የዛኔ ቶሎ ወጣ፣ ቶሎ ተመለሰች። በቃ ከዛ ተመስገን ብዬ ከዛ ሄደን እላለሁ።
በጣም ደስ የሚል ነው። እንግዲህ 5 ቀን ተጠምቀን ነው ተመልሰሽ ወደ አዲስ አበባ የመጣሽው እና ከዛ በኋላ እንደገና ደግሞ የቀረ ነገር አለኝ ብለሽ ባለቤትሽን ይዘሽ ነው የሄድሽው። በሁለተኛው ዙርም የዛ ጊዜስ የነበረው ነገር እንዴት ነበረ? ባለቤትሽስ አንቺስ እንዴት ነበረ የነበረው ነገር?
አዎ ማለት ተጠምቄ ከሄድኩ በኋላ አንዳንዴ ቦታው ላይ ሆነ ብዙ ነገር ላትረዳ ትችላለህ። አሁን ድንጋጤም አለ አይደል? ጭንቀትም ድንጋጤም እንደዚህ አይነት ነገር አይተን አናውቅም እና ትንሽ ደንግጬም ስለነበረ ቦታው ላይ ምንም ማሰብ አልቻልኩም። ቦታው ላይ ማሰብ የጀመርኩት ኃጢአቴን ብቻ ነበር። ከዛ ከበርሜል ቅዱስ ጊዮርጊስ ልክ ወደ ቤት ከሄድኩ በኋላ ብዙ ነገሮች አስጠሉኝ። በነገራችን ላይ ሰንበት ተማሪ ነበርኩ በነበር የቀረ ነው። በአገልግሎቴም እግዚአብሔርን ደስ ያሰኘው ሰው አልነበርኩም። ማለት ሰንበት ትምህርት ቤት ዩኒፎርም ለብሼ አገልግዬ ስወጣ ሱሪ ነው የምለብሰው፣ ጥፍር ቀለም እቀባለሁ፣ ዊግ አደርጋለሁ ምናምን። ይሄ የዓለም ነገር አይተውኝም። ሁለቱንም ነገር ነበር በአንዴ የማስኬደው እና እግዚአብሔር ምስክሬ ነው የምልህ። ከዛ ከተመለስኩ በኋላ ስራ ልገባ ስሄድ መንገድ ላይ ዊግ አድርገው ሳይ አስጠላኝ።
እንዴ ያልኩኝ።
መጀመሪያ ግን ታደርጊ ነበረ?
አዎ፣ ማለት እኔ ድሮ በቃ እኔም አደርገው ነበረ። ሱሪ፣ wig፣ lipstick በቃ አጣሉት ሁሉም ነገር። እና ያደረገችው ልጅ መፍረድ ሳይሆን እንዴት ነው እንደማይጠቅማት ማሰብ። አሁን አንዳንዴ እኛ ራሳችን የማናደርገውን ነገር ከልክ ይሄን ያደርጋል እያለን እንፈርዳለን አይደል? እኔ ግን እንደዚህ አይደለም የነበረው። ማለት አይጠቅምም እኮ ይሄ ነገር፣ ይሄ እኮ ሴጣን ነው የሚያስደርገው ማለት ጀመርኩኝ። ሁሉም ነገር እንደሚያስጠላ፣ እንዴ ለምን እስከዛሬ እንዴት አላየሁትም፣ ማለት እንዴት አይነ ልቡን ያልተከፈተም ብዬ እስከማስብ ድረስ በቤቱ እያገለገልኩኝ ግን አደርገው ነበር። እና ከዛ ሁሉም ነገር አስጠላኝ። ከዛ በቃ ምስክር የጀመርኩት የዛኔ ነው። ስራ ቦታ ሄጄ እነግራቸዋለሁ። እያለቀስኩ ነው የምነግራቸው። የሚገርም ነገር በቃ በጣም ከባድ እንደሆነ፣ የነፍስ ምን አይነት ስቃይ እንዳለባት፣ በዚህ ምድር ላይ ጥሩ ነገር ማድረግ እንዳለብን፣ የተፈጠርነው እግዚአብሔርን ለማመስገን ነው አይደል? በቃ አንድና ለአንድ እሱን ማመስገን ብቻ እንዳለብን፣ እሱ የሚፈቅደውን ነገር ማድረግ እንዳለብን፣ ለትእዛዙ ለሕጉ መገዛት እንዳለብን አስተምራቸው ነበር። እና ያየሁትን ነገር ጭንቀቴን ምናምን ስነግራቸው ይፈሩ ነበር። ኧረ በስመ አብ እኛማ አንሄድም እንደዚህ ከሆነ ምናምን ነገር ይሉኛል። አይ ነው ከሞትክስ አልኩት። አሁን እኔ እኮ ሰማዕቱ ቅዱስ ጊዮርጊስ ይህን ጸበል ሲያፈልቀው ለዚህ አመንዝራ ለሆነ ትውልድ ነው። ያው አመንዝራኖች ምልክትን ይሻሉ ይላል አይደል? እኛም ደግሞ ምልክት የምንሻ ትውልድ ሆነን አመንዝራ ትውልድ ሆነናል። እና ለዛ ነው ይሄንን ባናይ ኖሮ መቼም አንመለስም። ምክንያቱም አሁን ብዙ ሰዎች ብዙ መምህራኖች ያስተምሩናል፣ ቤተክርስቲያን ታስተምረናለች ምናምን እንሰማለን፣ ግን ተግባር ላይ የለም። አዎ ልክ ነው እኮ እንላለን፣ ግን አንተገብርም። ሰማዕቱ በተግባር ነው የሚያሳየው። በቃ ቦታ ላይ ሆነ ሄደክ በቃ አይታ ነፍስ ከስጋ ተለይቶ በቃ ቅጣትሽ ይሄ ነው፣ እንደዚህ ካረግሽ፣ ጥሩ ከሰራሽ ደግሞ እዚህ ነው የምትገቢው ብሎ ነው የሚያሳየው። እና በቃ እንዴ ከሞታችሁ ስላችኋለሁ ማለት አሁን ይሄንን እድል ካልተጠቀማችሁበት ብትሞቱስ መመለስ አይቻልም። ይሄ እኮ እድል አለ፣ ቢያንስ ሄዳ አይተክ ነው የምትመጣው አይደለ? ከዛ በኋላ ንስሐ የመግባት ራስን ለእግዚአብሔር የማስገዛት እድል ይኖርሃል። ግን ከሞት የለም በቃ ምንም ነገር የለም። እና እንደዛ ማለት እችል ነበር። እና ምስክሬ ማቆም አልቻልኩም። በቃ አዳዲስ ሰው በመጣ ቁጥር እንደዚህ እኮ ሆኖ እንደዚህ፣ እንደገና ደግሞ ምን እንደመጣብኝ ታውቃለህ? መሀል መገናኛ ላይ ሞንታርቦ ዘመናፍቃኖች እንትን ይላሉ ይሰብካሉ። እኔም እንደ ሞንታርቦ ህዝቡ ንስሐ ግቡ ማለት ሁላ አምሮኝ ነበር። እመቤቴን ማለት በቃ ይሄ ምድር አላፊ ጠፊ ነው፣ አያስፈልግም። በቃ መዝሙረ ዳዊት እንደተናገረው ብንኖር ቢበዛ 80 or 70 ዓመት ነው የሰው ልጅ እድሜ። በቃ ከንቱ ነን፣ የከንቱ ከንቱ ነን። ላይ ያለው ነገር በጣም ከባድ ነው እና ንስሐ ግቡ ምናምን ብዬ እናገራለሁ። ከዛ ምን ሆነ መሰለ፣ በመጣው በሳምንቴ ደህና ነበርኩ። ከዛ በሁለተኛው ሳምንቴ መንፈሱ ተነሳ። በህይወቴ መንፈስ ተጋልጦልኝ አያውቅም። ጸበል እጠመቃለሁ፣ አንዳንድ ነገሮችን አደርጋለሁ፣ ግን መንፈስ ተጋልጦልኝ አያውቅም። ለመጀመሪያ ጊዜ ሰማዕቱ ቅዱስ ጊዮርጊስ ላይ ነው መንፈስ የተጋለጠው። እና እንደዛ ስሰቃይ የነበረው አንድም ለካ እሱም መንፈሱ የተሰቃየ ነበር። አሁን ሲገባኝ ማለት ነው። ብቻዬን ማለት ነፍሴም የምታየውን አለ የምታየው ነገር አላት፣ መንፈሱም ደግሞ እየተጨነቀ ነበር ስጋዬ ላይ ሆነ ብዬ ነው ያሰብኩትና መንፈሱ ተጋለጠ። ሰኞ ቀን ነው። የዛን ቀን የሰማዕቱን ጸበል ጠጥቼ ተጋለጠልኝ። ከዛ አመመኝ ማለት አላቅም እንዴት ነው መሰለክ፣ በቃ ተፈታተን 50 50 ማድረግ ጀመረ። አውቃለሁ የምናገረውን ግን መቆጣጠር አልችልም። መንፈሱ ይለፈልፋል፣ መቆጣጠር አልችልም። ከዛ ታመምኩኝ፣ ጸበል መጠመቅ ጀመርኩኝ። ከዛ መንፈሱ ያስጨንቀኝ ጀመር። ምንድነው የሚለኝ? እገልሻለሁ፣ ይዤሽ ሲኦል ነው የምገባው እያለ ያስጨንቀኝ ጀመር። ከዛ እቤት ይሄን ነገር ሲያዩ የስራ ባልደረቦቼ ከአንተ ጋር የሚግባባሉ እና ስለሚተዋወቁ ዳግም እድል ቢሰጣት እንደገና ማለት አቅም ስለሌለ ስፖንሰር አድርገዋት እንደገና ብትሄድ እዛ ጥሩ ነው ማለት ጀመሩ። እኔ ደግሞ የሰማዕቱን ጸበል አታንሱብኝ፣ በቃ ስሙ ሲነሳ ራሱ በቃ ፍርሃቴ ልነግርህ አልችልም። በጣም ከባድ ጭንቅ ነው ያለው። አንድ ምስክር ሰምቼ ከተኛው አልተኛም ሌሊቱን ሙሉ። እመቤቴን የሆነች ልጅ ነበረች ስላሴ ተገለጡልኝ ያለች ልጅ ታስታውሳት ከሆነ አላየ ነው interview ያደረጋት እና በጣም ደስ የሚል አገላለጽ ነበር የገለጸችው። እና የእሷ ምስክር ሰምቼ ማርያምን ነው አልተኛም ሌሊቱን ሙሉ ማለት ቁጭ ብዬ ነፍሴ መጠበቅ ጀመርኩ እንዳልሞት እኮ ጀልነቴ ነው። ከባድ ነው ማለት ሄዶ ያየው ሰው ነው ሊረዳኝ የሚችለው። አሁን ሌላ ሰው ማለት ቦታው ላይ ያልተገኘ ሰው ላይረዳኝ ይችላል። እና በጣም እጨነቃለሁ። በዛ ላይ ደግሞ መንፈሱ ተገልጧል ከኔ ጋር እንትን ይሏል፣ በቃ ጦርነት ይዟል ማለት ይቻላል። እንዳልሰግድ ጉልበቴን ያዘኝ።
እንዳልጸልይ ሰውነቴን ያዘኝ። ምግብ መብላት አልቻልኩም ምናምን በቃ ማለት ድቅቅ አደረገኝ ማለት ነው። ምንም አይነት መንፈሳዊ ነገሮችን ማድረግ አልቻልኩም። ጠበል የምሄደው በመቋሚያ ነበር፣ ታዝዬ ነበረ፣ አንዳንዴም በመኪና ነበረ። ግን ሁሉም ነገር ለበጎ ሆነ። ከዛ በዛ መሀል ነበር ለሁለተኛ ጉዞ ለመሄድ የታሰበው። አንተም ይሄን ነገር ስትሰማ ችግር የለውም አልክ። ከዛ ባለቤቴም ጓደኞቹ እግዚአብሔር ይስጣቸው እነሱ አዋጥተው ላኩት። አንድ ላይ መጣን ማለት ነው። ከዛ በሁለተኛ ከመጣን በኋላ በነገራችን ላይ እንትኑን ትኬቱን ሲያሳዩኝ ትኬቱን አልቅሻለሁ። ማለት እኔ እንደዚህ ያደርጉኛል ብዬ አላሰብኩም። ማለት እንዴት ዳግም እዛ ቦታ ትወስዱኛላችሁ ነው ሲመስለኝ። ግን ያው መንፈስም ስላልወጣ እሱም ተጨንቆ ነው። ሁለት አፍ ነበርኩኝ። እኔ መሄድ ብፈልግም መዳን ብፈልግም እሱ ደግሞ ያን ስቃይ ስለሚያውቅ መሄድ አይፈልግም እና ሁለት አፍ ሆነን ነበር ስናወራ የነበረ። በጣም አልቅሻለሁ። እኔ ይሁን መንፈሱ ይሁን ያለቀሰ አልገባኝም። ከዛ በሁለተኛው እንደዛ ሄድን። አሁንም ጉዞ ያው በ plane ኑ ነበረ። በጣም ደስ ይል ነበረ። ሄድን ከባለቤቴ ጋር። ያለው ነገር ያው ቅድም እንደነገርኩ ነው። ቀኖናም ንስሐ ምናምን ነበር። ከዛ ሰውነቴ በጣም ተጎድቶ ነበር። ምግብ አልበላም 4 ወር ሙሉ። ከ4 ወር በኋላ ነው የሄድነው፣ መጋቢት ምናምን ነገር ብቻ። እና በጣም ተጎድቶ ስለነበር አሳሪ ፈቾቹ እኔም ወደ መጨረሻ ቀርቻለሁ። ግን ልጅ ስለመሰልኳቸው መጨረሻ ላይ ነው የሚያስተልፍ ሲያስሩኝ የነበረ። የሆነ በጣም ከእንትን ብያለሁ ጉስቁል ነገር ብዬ ስለነበረ መጨረሻ ላይ ነው ያሰሩኝ። ከዛ ያው ጠበሉ ወጥቶ እንትን ሲል አይደርሰኝም። በጣም መጨረሻ ብዙ ሰውም ስለነበረ መጨረሻ ነበርኩኝ እና በእንትን ሲሉ የመጀመሪያው ቀን የዛን ቀን 50 50 አደረገኝ መሰወርና ለመሰወር ማለት ነው። ከዛ እንዳልሰወር ሰማዕቱ አደራን አልኩት። በቃ ምን አድርጌ ነው? እባክህ እባክህ በቃ እባክህ አትሰውረኝ፣ በቃ እኔ ምን አደረግኩኝ? እሺ ጥፋቴን ንገረኝ እያልኩኝ መለፍለፍ ጀመርኩ። ድምጤ ይሰማኛል እና ከዛ ወደ ራሴ መለሰኝ ወዲያው። ከዛ ተመስገን ብዬ ደስ ብሎኝ ሄድኩኝ። በሁለተኛውም ገባ አልተሰወርኩም። በቃ ያለው moment ማየት ጀመርኩ። ሰው ሲሰወር እንዲህ ነው እንዴ ማለት ጀመርኩ። እንደገና በጣም ያስገረመኝ ነገር ጸበል ወጥቶ ሲመለስ በጣም ትንሽ ደቂቃ ነው እንዴ። እኛ ግን ተሰውረን ስንመለስ በጣም ረዥም ጊዜ የቆየን፣ በጣም ረዥም ጊዜ የቆየን ያህል ነው የሚሰማኝ።
ረዥም ዓመታት።
እና አየው ሳይ ትንሽ ደቂቃ ወጥቶ ከዛ ወዲያው ስውር ስውር ይላሉ ሁሉም። ከዛ ሁሉም የራሳቸው የሆነ ነገር እንትን ይላሉ እና ገረመኝ። እንደዚህ ነው እንዴ አልኩኝ። ከዛ በሶስተኛው በቃ እየጸለይኩ መግባት ጀመርኩ። መሰወርን ፈራ ማለት ከማረፊያችን ወደ ጸበል ስንሄድ በቃ ደፍሬ ሰማዕት ያደረገኝ ያድርገኝ እላለሁ። ቦታው ጋር ሲደርስ ግን ቃሌን አጥፋለሁ። በቃ አደራ ማለት አታስጨንቀኝ፣ እኔ ነፍሴን አታስጨንቅ፣ በቃ አደራህን ሰማዕቱ ማለት ጀመርኩ። ይሄ ጭንቀቱን አልቻልኩትም በጣም። ከዛ በሶስተኛው ስገባ ግን ተሰወርኩ። እንደዛ ሆኜ እንግዲህ ማለት ጸበሉ ምንድን ነው ይሰውራል አይሰውርም? የሚሰውር ጸበል ነው። ስትሰወር ደግሞ ሰማዕቱ ቅዱስ ጊዮርጊስ ሲፈቅድ ነው የምትሰወረው
እንጂ ሁሉንም ሰው አይሰውርም።
አዎ፣ በመሰወር ውስጥም ባለመሰወር ውስጥም ድህነት አለ። እኔ አሁን ሰማዕቱ እንዳሰውረኝ ስላልኩት ላይሆን ይችላል ያልሰወረኝ፣ በቃ እሱ የፈቀደውን ያደረገው። እና እንግዲህ በሁለተኛው ከሄድኩም በኋላ ሁሉንም ጊዜ እንዳሰውረኝ ነበር ሲል ነበረ። ከዛ በሶስተኛው ተሰወርኩኝ። እንዳልኩ ያ ኃይለኛ መሽከርከሩ ነበረ። ከመሽከርከሩ ስመለስ ግን ነፍሴ እግዚአብሔርን እያመሰገነች ነበር። ገርሞኛል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ትላለች። እግዚአብሔር ይመስገን አባባሌ እንዴት እንደሆነ ታውቃለህ? አሁን በስጋ እግዚአብሔር ይመስገን እና በቃ የሆነ ብዙ ስሜትም የማይሰጥ ነገር አለ። ያ ግን እግዚአብሔር ይመስገን አባባሌ አለው ስሜት፣ የሆነ ኃይል አለው። ከዛ በጣም እግዚአብሔር ይመስገን እላለሁ። ከጸበሉ እስከምወጣም አላቋርጥም። በቃ እኔ መቋቋም አልቻልኩም፣ ማለት ማስቆም አልቻልኩም ትላለች። በቃ እግዚአብሔር ይመስገን የሆነ ድንቅ ነገር የሆነ መንፈስ ትሸኛለኝ መሰለኝ። በጣም እግዚአብሔርን እያመሰገንኩት ወደ ማረፊያችን ሄድን። በአራተኛው ቀን ተጠምቄያለሁ፣ አልተሰወርኩም። በቃ ባለመሰወርም ደስታ ነበረ፣ ያው ጭንቀቱ ስላለ። ከዛ በኋላ ግን የሴቶች ጉዳይ መጥቶ አምስተኛው ቀን መጠመቅ አልቻልኩም ነበር። በዚህ አጋጣሚ ባለቤቴ የመጀመሪያ ተጠምቄ ስመጣ ሁሌ ስለ ሰማዕቱ ሳወራ በቃ አውርተሻል እኮ ምንድን ነው የምትደጋግሚው አይነት ነገር ይለኝ ነበር። ከዛ እሱ በሁለተኛ መጥቶ የለ ሲያይ ልክ ነሽ አለ። ማለት ካልታየ ያላየኸውን ነገር እንትን ማለት ከባድ ነው። በቃ ልክ ነሽ ለካ አይደለም አንዴ ሺ ጊዜ ቢወራ ራሱ አንድ አይሰለችም፣ ሁለት ደግሞ አይገለጽም፣ አገልጸውም። በቃ አሁን እኔ ገለጽኩት አልልም፣ ዝም ብዬ በዓለም ቋንቋ ዝም ብዬ አወራሁት ነገር ነው እንጂ የምለው አልገልጸውም። እና በቃ ልክ ነሽ አለኝ እና በዛ የተነሳ ወደ በአምስተኛው ሄድን፣ ወደ መጣን ወደ አዲስ አበባ ብቻ።
እና እግሬ በጣም አብጦ ነበር። በኃይለኛ አሳይቼክ ነበር አይደል? እንደውም እዚህ ቅሪ ስትለኝ አይ ብዬክ ነበር የመጣሁት።
ቅሪ ድጋሚ ብዬሽ ነበር እዛው።
አዎ። ከዛ እግሬ በጣም አብጦ ነበር። ሩፋኤል ቤተክርስቲያን ነበር ያረፍነው። ከዛ ወደ ቤት ከመጣ በኋላ አሁንም መንፈሱ እንትን አላለቀቀኝም ነበር እና ይመስለኛል ምንድን ነው ያደረገው? አንድ ሊገለኝ ነው የሚፈልገው፣ ሊወስደኝ ነው የሚፈልገው። እንዴት ነው ልድን አይደል? ልድን ስትል መንፈስ መንጠቅ ይፈልጋል እና ቶሎ ብሎ ነፍስን ከዛ ሊወስደኝ ስለሚፈልግ በጣም እያሰቃየኝ ነበረ። እኔም ደግሞ ሐኪም ቤት ሳይሆን ጠበል ነበር ስል የነበረው። ምክንያቱም ያየሁትን አይቻለሁ። ሐኪም ምን እንትን ይላል እግዚአብሔር ካልፈቀደለት። ከሁለተኛ በቃ ከተመለስን በኋላ ለውጥ አለ በጣም። ሰማዕቱ ሁልጊዜ በህይወቴ ነው ታምር እየሰራልኝ ያለው ሁልጊዜም ማለት ነው። ስጠራው ቶሎ ይደርስልኛል። እውነት ለመናገር ስጨነቅ ምናምን ስጠራው ቶሎ ይደርስልኛል። እግዚአብሔር ይመስገን። በህይወቴ ውስጥ በእያንዳንዱ step ውስጥ ብዙ ታምራቱን ይገልጽልኛል እና እዛ ሄጄ እኔ ቅዱሳን ለምን አላየሁም ማለት ነው። ለምን ሲኦል ገብቼ ሲኦልን ስቃይ አላየሁም ማለት ሁሉም እንደ አቅሙና እንደ እግዚአብሔር እንደፈቀደው ነው የሚሆነው ነገር አይደል? እና እግዚአብሔር ይመስገን በጣም ብዙ ለውጥ አለ። ብዙ ነገር አስተምሮኛል። የሄድኩትኝ የሆነ የስጋ ችግር ነበረብኝ። ለዛ ነበር እሱን ሁሉ አስረስቶኛል። ማለት የሚበልጠውን ያሳየልኝ ነፍስ ምን ያህል ውድ ዋጋ እንዳላት እና በዚህ ምድር ላይ ስንኖር እንዴት መኖር እንዳለብን።
እንግዲህ እጅግ አድርገን እናመሰግናለን። እንዲያው በጠቅላላ በስተመጨረሻ ወደዛ ቦታ መሄድ ለሚፈልጉ ሰዎች ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
መሄድ ለሚፈልጉ
መሰወር የለም አለመስ እዛ ቦታ ላይ አይሰውርም ዝም ብለው ነው የሚሉ የሚያወሩ ሰዎች አሉና ቦታው ላይ ስለነበርሽ ቦታው ላይ ስለተጠመቅሽ ከአንዴም ሁለት ሶስት አራት ጊዜና በስተመጨረሻ የምታስተላልፊው መልእክት ካለ?
የማስተላልፈው መልእክት ምንድነው? ሁሉም ምዕመን ቢፈቅድለት እግዚአብሔር ቢሄድ እዛ ቦታ ላይ ጥሩ ነው። እውነት በጣም ጥሩ ነው። ዓለም ጠፊ ናት አይደል? ብዙ ነገሮችን ማለት የዘላለም ሕይወታችንን አሳይቶ ነው የሚያመጣ ጸበል ነው። በጣም ታምረኛ ጸበል ነው። እዚህ አዲስ አበባ ሆነው ወይም ደግሞ ቦታው ላይ ሳይሄዱ ቦታው እንደዚህ ነው እንደዚህ ነው ብለው ባያወሩ እላለሁ። ምክንያቱም በጣም ታምረኛና ግርማ ሞገስ ያለው እግዚአብሔር መንፈስ ያለበት ቦታ ስለሆነ ቦታው ላይ ሄደው ከዛ በኋላ ያለውን ነገር ቢናገሩ ብዬ አስባለሁ። ግን ሁሉም ሰው ቢሄድ ጥሩ ነው ለኔ።
መልካም እንግዲህ አድማጭ ተመልካቾቻችን ደስ ባለ በተረጋጋ መንፈስ እህታችን ቤዛ በሜ ቅዱስ ጊዮርጊስ የተደረገላትን ነገር እንግዲህ አቅርባንልናለች። አሁን ላይ በሙሉ ጤንነት ነው የምትገኘው። እንግዲህ እናንተም ወደዚህ ቦታ እንደ እግዚአብሔር መልካም ፍቃድ በቀጣይ ጉዞ መቼ እንደምናዘጋጅ የምናሳውቃችሁ ይሆናል። ምናልባት እንደ እግዚአብሔር መልካም ፍቃድ ከአዲስ ዓመት በኋላ ከመስከረም በኋላ ጉዞ ወደዛ ቦታ የምናዘጋጅ ይሆናል። ይህንም ደግሞ በዚህ ሚዲያ እናሳውቃችኋለን። እህታችን ቤዛ ጥሪያችንን አክብረሽ ስቱዲዮአችን ድረስ ስለመጣሽ እጅግ አድርጌ አመሰግናለሁ። ፕሮግራሙን ሳዘጋጅላችሁ የቆየሁት ዘማሪ ዳዊት ነኝ። አሁንም ከኤልሻዳይ ኦርቶዶክሳዊ መርሃ ግብሮች ጋር አሁንም አብራችሁን ቆዩ። ቸር ሰንብቱ። እስከዛ።